አለይኩም ወራህመቱላህ ወበረካቱ። እነዚህ ወርዳዎች ዛሬ ብስሚላህ ልተክላቸው ነው ማለት ነው። ልተክላቸው ነው። እስቲ ቢስሚላህ ራህማን ራሂም። ቢስሚላህ ወሂነት የገጉ የቻናል ተከታታዮች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe እንዳይረሳችሁ፣ ቤተሰብ በማድረግ በማበረታታት እገዛችሁን እፈልጋለሁ። Share በማድረግ እላችኋለሁ። እስቲ አሁን ክረምት እየመጣ ነው። ያው በጋ ሲመጣ ያቃጥላቸዋል፣ ያጠፋቸዋል። ለክረምቱ ደግሞ እስቲ እገዛችንን እናውልላቸው እላቸዋለሁ። ያው እንትን የማስቀምጥበት ስለሌለ ነው ካሜራዬን በእጄ ይዤ በአንደኛው ነው እንጂ አንድ ሰው የሚቀርጠኝ ቢኖር ኖሮ እንደዚህ አድርጌ እንደዚህ ለቤታችን አላህ ያብቃን። በቤታችን flower ኣችንን እየተከልን አበባዎች ንጹህ አየር ይሰጣሉ፣ ንጹህ ትንፋሽ ያመጣሉ፣ አይምሮን ያድሳሉ፣ የተጨነቀን ነገር ከጭንቅ ያወጣሉ። በቃ ንጹህ ነገር ሀይ መልካም ነገር እንድታስቡ ይረዷችኋል ማለት ነው። እና እንደዚህ አድርገን እስቲ የዛሬ ወር 15 ቀን እንደዚህ እናያቸዋለን። የውሄነት እጅ እንዴት አይነት ነው፣ እንዴት ያደርጋል ብለን እንመለከታቸዋለን እላቸዋለሁ። ነጭ ላድርጋት እስቲ። እየተከልኩ ነው። ሀሳቤ በሱ ስለሆነ ነው። እና ምን ይመስላችኋል? ክረምት ሲመጣ by the way ማለት ነው እንደዚህ አትክልቶችን ነገር ስትተክሏቸው የማበብ ሁኔታ ሀገራችን ሁሌ አመት እስከ አመት ያብባሉ። የአረብ ሀገር ግን ያው አያብቡም። ለምን? ፀሐዩ እንኳን ለአበባ አይደለም ለሰው በጣም ጉዳት ስላላቸው ማለት ነው። ለሰው ጉዳት ስላላቸው አያብቡም አያብቡም እላቸዋለሁ። ያደርቃሉ። ግን በክረምት ላይ ሲታዩ በጣም ደስ ይላሉ። አንድ አሁን እዚህ አለ ሀዲቀተል ወርድ የሚባል፣ እኔ እንጃ እንዴት እንደሚያድጉ በጣም ነው የሚገርመው። ሙቀት ሀገር ነው ግን በጣም ነው በቃ አበባዎቹ መድኃኒት አላቸው መሰለኝ። መድኃኒት አላቸው መሰለኝ። በጣም ፈርተው ፈርተው እንዴት ደስ ይላሉ መሰላችሁ። በጣም ደስ ይላሉ እላቸዋለሁ። ኢትዮጵያ daily ምንም ጣጣ የለባቸው።
ማደግ ይችላሉ። አረብ ሀገር ግን ፀሐዩ ያው ሁላችንም እናውቀዋለን። በፀሐይ አልታደሉም። በሙቀት አየራቸው የታወቀ ነገር ነው። ደራርበው አምጥቶት እንደዚህ እየኮተኮተን እስቲ ጥሩ ነገር ለራስ ስለሚያምር በጎን ነበር መቅረጽ የነበረብኝ፣ ግን በቁመት አደረኩትና ይባልላቸዋል። እንደዚህ እና እንዴት ናችሁልኝ? አላችሁልኝ? አማን ነው ውሎ ስራ ከእናንተ ጋር አፍያ። የክረምት የአረብ ሀገር የክረምት መግቢያ እንዴት አድርጓቸዋል? አሪፍ ነው። ከኔ ጋር ሁሉ ሰላም ነው፣ ሁሉ አማን ነው። ሁሉ አማን ነው እላችኋለሁ። አንዳንድ ጊዜ እንደዚህ አይምሮን ያድሳሉ አበባዎች። ሰብሮ አመጣቸው እኮ በእናታቸው። ሰብሮ አመጣቸው። አይምሮን ያድሳሉ አንዳንድ ጊዜ። እንደዚህ አድርገን ምን አይነት color ልስጠው? እችን ልስጣት። አትክልት አይምሮን ያድሳል፣ የተጨነቁ መንፈስን ያረጋጋል፣ ሰላምን ይመጣል፣ ሽታው ደስ ይላል። እንግዲህ ይህን ይመስላችኋል። ያው እንግዲህ እስር ቤት ያለ ሰው እንግዲህ ታውቁታላችሁ፣ እንደ ሰርዲን ነው። እኛ ኮንትራት ቤት የምንሰራ ልጆች እንደ ሰርዲን ስለታሸግን ራሳችንን በእንደዚህ አይነት ነገር ዘና ብናረግ ደስ ይላል። ደስ ይላል። ራሳችንን በእንደዚህ አይነት ነገር ብናደርግ ዘና ያደረግነው ነገር የተከልነው ነገር ደስ ይለናል ስናየው ሲያድግ አይደል እንዴ? እስቲ እዛ ጋር ደግሞ አለ የቀረኝ ቦታ፣ እነሱን ደግሞ እንደዚህ አድርገን አያችሁ። ለሆነት ቤት አዲስ ለሆናችሁ like፣ subscribe፣ ቻናሌን ቤተሰብ በማድረግ እኔም በማበረታታት share በማድረግ ጥሩ comment በመጻፍ እገዛችሁን እፈልጋለሁ። መልካም በሆንን ሰዓት ሁሉ መልካም ነገር እናገኛለን። ምንም የሚወሰድብን ነገር የለም። ምንም ቢጨምርልን እንጂ ለራስ ስለሆነ መልካምነት ማለት ነው። እና ውዶቼ እናንተም ባላችሁበት ቦታ ስሩ። ስራ ያስከብራል። ስራ ያስንቅም፣ ያስከብራል። ስራ በእውነት እውነቴን ነው የምላችሁ፣ ስራ ያስከብራል። ሰብሮ ሰብሮ አምጥቷቸው በእናታችሁ እስቲ እስከ ነገ እንትን ካላቸው ሰብሮ አመጣቸው ሲያመጣቸው እና ስራ ያስከብራል። የሰራ እና የተማረ ወድቆ አይወድቅም እንደሚባል የበላ ነው የሚላል። እኛ ደግሞ የሰራና የተማረ ወድቆ አይወድቅም በሚለው እንይዘዋለን፣ በሚለው እንይዘዋለን እላቸዋለሁ። እስቲ ከጥቂት ቀን በኋላ ዞሬ መልሼ እነዚህን የተከልኳቸውን አምጥቼ ያሳያቸዋለሁ። ለውጥ አላቸው ለውጥ የላቸውም በሚለው ማለት ነው። እንትን እናያቸዋለን። በሚለው መተን እናያቸዋለን። አኪድ ለውጥ እንደሚኖራቸው እርግጠኛ ነኝ። አኪድ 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 ለውጥ ይኖራቸዋል። አኪድ ለውጥ ይኖራቸዋል እላቸዋለሁ። እስቲ ሰላማችሁ ባላችሁበት ይብዛ። እኛም ሀገራችን ገብተን ጥሩ መልካም ነገር ሰርተንባት የምንኖርባት ቤት ይስጠን። የምታምር ሀገር እንድናደርጋት በቤታችን በኑሯችን የምንደሰትባት ሀገር ያድርገን። ሰላሟን ያምጣልን ኢትዮጵያን፣ አንድነታችንን የምንተክልባትን ሀገር ያርጋት። እ አጠቀልዩም እንዴ አንቺ ጠቅልለሽ አታወጪም እንዴ? ስታወጪ እና ታዲያ እናቴ እኮ አባቴ የግብርና እናቴና አባቴ ግብርና አይደሉ እንዴ? ሀድሪ ምን ሆነሽ ነው እ? ኧረ እናቴ ጎበዝ እኮ ናት። አዲስ አበባ ትኑር እንጂ አባቴ እኮ ይዟት ገጠር ለጥቂት ሰዓት ሲሄድ እበት እየተሸከመች ነበረ እንትን ምታ ችግር የለውም ስራ ነው። እበት እየተሸከመች እንሰት የሆነ መሬት ነበራቸው ለብቻ፣ እንሰት እዛ ሂዳ ታጠጣ ነበር።
ለጣውንታቸው።
ለራሷ። ጣውንት እኮ ከዛ በኋላ ነው የገባቸው። ጣውንት እኮ በላይዋ ላይ ይዞ ሲመጣ ነው እንጂ የገባቸው፣ እናቴ ብቻዋ ነበረች። ስለዚህ ያው የዘሬ
ስለዚህ ውርስ ከአባት እናቴ ነው።
የዘሬ ያንዘርዝረኝ ይላል ጉራጌ አይደለ? እኔ ከሀገር ቤት ስመጣ እመጣለሁ። ቆንጆ መዶሻ፣ ቆንጆ መርደድና እሱን ግዴታ ይላል። እና ጓደኛዬ ግብርና ማሻላህ እያለች ነው። ያው አገር ስሄድ ያሰብኩት ነገር ብዙ ስራዎች አሉ። ዶሮ እርባታ አስቤያለሁ። እቤት ውስጥ እንደዚህ አይነት ነገሮች፣ ያው ቤተሰብ እናቴ ማለት አባቴ የገጠር ልጅ ነው። እናቴም የገጠር ተወላጅ ብትሆን ያው ከተማ ኖረች እንጂ የገጠር ተወላጅ ነች። ቢሆንም ወደ ገጠር ስንገባ አንዳንድ ቤተሰቦቻችን ምናምን ሲሰሩ እናያለን። ደግሞ ማለት ያው በዘር ብቻ ሳይሆን የራስም ችሎትን ክሎትን የራስን ክሎት ሊኖር ይችላል። አንዳንድ ሰው ደስ ሊለው ይችላል። እንደዚህ አይነት ነገር ማለት ነው። እንደዚህ አይነት ነገር ያስደስተዋል። እኔ መንፈስን ያድሰኛል። በቃ እንደዚህ አይነት ነገሮችን ሳደርግ ደስ ነው የሚለኝ። ደስ በቃ የሆነ እረካለሁ። ታውቃላችሁ፣ አሁን ሀሳብ ምናምን ውስጤ አይኖርም። እንደዚህ አይነቶችን ነገር ሳደርግ አይኖርም፣ ደስ ይለኛል እላቸዋለሁ። እንደዚህ Hey, no مشاكل, no مشاكل, no مشاكل, no مشاكل። ፍቅር ነው የሚያዋጣን፣ ጸብ ምንም አያደርግልንም። Okay፣ ፍቅር፣ ፍቅር ለእንስሳቶች፣ ፍቅር ለህዝቦች፣ ፍቅር ለምንድን ነው እጽዋቶች። بس مشاكل ما بينفع، ما بينفع مشاكل. معلوم معلوم ما معلوم. معلوم. اتكسر كله. ስብር አድርጎ አመጣቸው ሲያመጣቸው። Okay, okay፣ እንደዚህ ነው እላቸዋለሁ። ያው እዛች ጋር አንድ አለኝ ጨምርላታለሁ። ያኪዳ የአገሬ ልጅ፣ የአገሬ ልጅ እንዋደድ እስቲ አንድ ላይ አብረን ኮትኩተን እንስራ፣ እንደግ በጋራ፣ አብረን በጋራ በፍቅር ሰርተን እንደግ። ኢትዮጵያ ምን አለ እንደ ድሮ ብትሆን። ኢትዮጵያ አንድነታችንን ልክ እንደ ድሮ ቢሆን እኮ የት በደረስን። እረ አሁን የመጣብንን በላ አንተ አንሳለን። እረ ምን አይነት ዘመን እንደመጣ ራሱ አላውቅም። እውነት እኔ አንዳንዴ ሳስበው ምን አይነት ችግር እንደገባብን፣ ምን አይነት ፈስ እንደፈሱብን ራሱ፣ የአህያ ፈስ ይሁን የፈሱብን የምን አላውቅም። ይሄማ ፈስ ነው እንጂ እንደዚህ የሚያባላ የጅኒ ፈስ ነው።
የጅኒ ፈስ ፈሱብንና እንደዚህ አድርገን ሀገራችንን እንደዚህ ህዝቧን ያባላብናል። አላህ ንቅል አድርጎ ያንሳልን። አላህ ሁሉም ማድረግ የሚችል ጌታ፣ ለሱ ምን የማይሳነው፣ ሀገራችን ላይ ገብተን ፏ ብለን እየተጠያየቅን እየሰራን አንድነታችንን ፏ እያደረግን የምንሰራበትን ጊዜ አላህ ያምጣልን። ወቅፍ እንተ ወቅፍ ወቅፍ። አላህ ፏ ብለን የምንኖርበትን ጊዜ ያምጣልን። አንዳንዴ ስታሰብ የኢትዮጵያ የሌለ ባህል እኮ መጣች። የኢትዮጵያ ባህሏ የምታምር ያልተባል እንዳልተባለላት እህ ኢትዮጵያ ተባለች። አሁንማ በየሀገሩ ማለት ነው። አላህ ያስተካክለን። አላህ ያስተካክለን ማለት ነው። አላህ ያስተካክለን። አላህ ቆንጆ ጊዜ ያምጣልን። ሀገራችንን ሰርተን ሰው ሀገር እንዳላጸዳን፣ ሽንት ቤት እንዳልጠረግን፣ የታመመ እንዳላስታመምን፣ በሀገራችን ደግሞ አላህ መልካሙን ጊዜ አምጥቶልን በፍቅር የምንሰራባት የምንደሰትባት ጊዜ ያምጣልን ነው የሚባለው አደለ ውዶቼ? እውነት እዚህ እንደዛ የማንም ሰው ቤት ሲያዙን እሺ ብለን አንገት ደፍተን እንቅልፍ እያማረን ሳንተኛ አገር ስንገባ ግን ጢባራችንን እንነፋለን። ያንን ሁሉ እንረሳለን። ያንን ሁሉ እንረሳለን ሀገር ስንገባ ማለት ነው። እና አላህዬ ሰላሙን ያምጥቶልን የምንደሰትበት ጊዜ አምጥቶልን እውነት ሀገራችን ተሳክቶልን ይሳካል። ያልሞተ ሰው ብዙ ያያል። ምን ብዙ እየታየ ስላለ የሞቱት ምን አዩ? ያልሞቱት ግን ማየታቸው አይቀርም። ያልሞቱት ማየታቸው አይቀርም። አላህ እድሜ ከሰጠን ቀሪውን ጊዜ ካሳመራልን ማየታችን አይቀርም። ማየታችን አይቀርም። ማየታችን አይቀርም። ግን ለዛ ደግሞ እንድናይ ሰብር ያስፈልገናል። ለሙስሊም ግዴታ ሰብር የሚባል ነገር ያስፈልጋል ይባላል አይደለ ውዶቼ? ሰብር የሰበረ ብዙ ነገር ማየት ይችላል።
لازم.
أعوذ بالله لازم ይላል። ይሄ ምን እዚህ እና እንዳለ የሆነ ቋንቋ አያውቅም። ውሃ ለራሱ በቃ ይሄ ብዙ ውሃ አይፈልግም። አንዴ በርጭቃው ከጠጣ ዝም ብሎ ያበሰብሳቸዋል። እና እላቸዋለሁ ይኸውላችሁ እዚህ ጋር እንደዚህ ነው።
እንደ አናማ አዴ አዴ بعد ይላል እንዴ? እንዴ እና እንደዚህ ነው እላችኋለሁ። ጨረስኩላችሁ እላችኋለሁ። አንድ ከ15 ቀን ወይ ከሳምንት በኋላ ለውጣቸውን ደግሞ አሳያችኋለሁ በድጋሚ ሱ እንዳትረሱ። እዛው ባላችሁበት ጠብቁኝ ስላችሁ፣ ባላችሁበት ጠብቁኝ ስላችሁ ቁጭ ብላችሁ አይደለም፣ ዞር ዞር ሰራ ሰራ እያደረጋችሁ ነው፣ እየሰራችሁ እየሰራችሁ፣ እሺ፣ እንጂ ቁጭ ብላችሁ አይደለም። ጠብቁኝ ያልኳችሁ። ጠብቁኝ ያልኳችሁ ቁጭ ብላችሁ አይደለም። ይኸው ይሄን ይመስላል። ያው እዚህ ጋር እነዚህም እኔ የተከልኳቸው ናቸው። ይኸው ይኸው ይሄ የድመት ቤቴ ነው። ይኸው አሪፍ ነው። መልሱን comment ላይ ያስቀምጡልኝ። መልሱን comment ላይ ያስቀምጡልኝ። እስቲ ወይነት እንዴት ነው? ወይነት እስቲ ምንድን ነው የሚባለው? ምንድን ነው ስራ ላይ ጎበዝ ነች። ኧረ ወይኔ ጠፋብኝ። ይሄ ሀገራችን እርማታ ስራ ላይ ጎበዝ ነች፣ ጎበዝ አይደለችም። ይኸው ከዛሬ ከ15 ቀን በኋላ ጠብቁኝ፣ ምን ላይ ደርሶ እንደሚመጣ ታይታላችሁ። Okay፣ በቆንጆ ሁኔታ ታገኙታላችሁ ብዬ ተስፋ አደርጋለሁ። እንደዚህ አስተካክለው ብዬ ነው። ይኸውላችሁ ደስ ነው። ከዛሬ ከ15 ቀን በኋላ ከች ብላችሁ ታዩታላችሁ እንዴት እንደሚያምር ምናምን ልነግራችሁ አልችልም። እሺ፣ 3 30 ደቂቃ ሊሞላኝ ነው። ከ30 ደቂቃ በኋላ እወጣለሁ። Comment ላይ እንድትመጡልኝ እፈልጋለሁ። ከች ኮረኮች ከች አይ። أنا سويت.
أنا قلت لي.
أنا ذات قلت.
بعد شيء شيء قالوا أنا مرتا لكم كترة.
أنا ذات قلت له ولا لكن ما بيفهم هذا كترة، يعني قولوا له شيء اللي قلت له هذا ودي كترة. ما شاء الله. Okay ውድ ቤተሰቦቼ bye፣ ሰላም፣ ቻው። በሰላም እንገናኝ። ለ15 ቀን እንዴት ሆኖ እንደምንገናኝ እናየዋለን እናየዋለን እላቸዋለሁ። እናየዋለን። Bye። በጣም እወዳችኋለሁ።
ወደ ቤቴ እየገባሁ ነው። Bye። ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ እገዛችሁን አበረታቱኝ እላችኋለሁ። ቻው፣ እወዳችኋለሁ። ቻው፣ እወዳችኋለሁ። Like፣ subscribe አድርጉ። ሀገራችን ሰላም ያድርግልን። አላህ ኸይሯን ያሰማን። መልካም ስራ የምንሰራበትን ጊዜ አላህ ያምጣልን። ጥሩ ጊዜ የምንነጋገርበትን ጊዜ አላህ ያምጣልን። ከክፉ ከበላው ከሙሲባ ሁሉ አንተ ይጠብቀን። Bye bye። ወሄነት የቻናል ተከታታዮቼ bye።